Startup ኢትዮጵያ ውስጥ እንዴት በአዲስ መልክ የሚነገር ነገር ሆነ ላልከው፣ መጀመሪያ startup ምንድን ነው ማለት የሚሻል ይመስለኛል። Startup ሲባል ማንኛውም በአነስተኛ ደረጃ የተጀመረ የስራ መስክ ማለት አይደለም። Startup ሀሳብ፣ innovative idea፣ ቴክኖሎጂን ተንተርሶ አንድን ችግር ለመፍታት የሚቋቋም seed፣ ዘር ማለት ነው። ቴክኖሎጂን ካልተጠቀመ፣ innovative idea ከሌለው እና solve የሚያደርገው ችግር ከሌለ just ስራ መጀመር ብቻውን startup አያስብለውም። Startup ማለት ይሄ ነው ካልን በኋላ ግን ይሄ በኢትዮጵያ ሳይሆን በዓለም ላይም አዲስ ቋንቋ ነው። ከቴክኖሎጂ ውልደትና መብዛት ጋር ተያይዞ የመጣ እሳቤ ነው እና የቆየ ቀደም ሲል የሚነገር ቋንቋ ሳይሆን ከቅርብ ዓመታት ወዲህ በዓለም ላይ እየተነገረ የመጣ ቋንቋ ነው። በእኛም ሀገር ከጠቀሜታው አንጻር startup የሚሉ ቋንቋዎች በመጠኑም ቢሆን እየተነገሩ መጥተዋል። ብዙ ጊዜ በቴክኖሎጂ area የሚፈጠሩ ስራዎችን የሚፈጥሩ ሁለት እና ከዛ በላይ ሰዎች ናቸው። የአፈጣጠር ባህሪው ራሱ team work፣ በጋራ የመስራት ባህሪና ዝንባሌ አለው። ሁለተኛ፣ እስካሁን በታየው ልምድ ዓለም ላይ successful የሆኑ startup ኦች እድሜያቸው ከ35 እስከ 40 in average ነው። አልፎ አልፎ ከዛም ሊያልፍ ሊያንስ ይችላል። ግን አብዛኛው ከ35 እስከ 40 ዓመት ያሉ ሰዎች ናቸው በ startup የተሳካላቸው የሚባሉት። ሁለተኛው ሀሳብ ቢታሰብበት ቢታወቅ መልካም የሚሆነው startups እንደ mushroom ናቸው። Everywhere idea ያለኝ የሚሉ ሰዎች በጣም በርካቶች ናቸው። በየሀገሩም በስፋት ይጀመራሉ። እስካሁን ባለው trend ግን maximum 10%፣ ከመቶ 10ሩ ብቻ ነው ኩባንያ ሆነው ወደ ስራ የሚቀየሩት። 90% ኡ አይሳካም። 90% ኡ ለማይሳካ ነገር ለምን invest እናደርጋለን? Risk ኡ በጣም የሰፋ መሆኑን ከጅምሩ እያወቅን ለ10% ስኬት ሲባል ለምን ሰው invest ያደርጋል የሚል ሀሳብ ደግሞ ሊነሳ ይችላል። ዓለም ላይ አሁን ወደ 1200 ገደማ unicorns የሚባሉ አሉ። Unicorn ማለት ከ1 ቢሊዮን ዶላር በላይ worth የሚያደርግ ኩባንያ፣ startup ሆኖ ባጠረ ጊዜ ውስጥ ከ1 ቢሊዮን ብር በላይ worth የሚያደርግ ሀብት ያለው ማለት ነው። 1200 ኩባንያዎች ከ4.3 ትሪሊየን ዶላር በላይ ሀብት አላቸው። ይሄ ከአፍሪካ አጠቃላይ GDP ጋር ስታወዳድረው ከፍ ያለ ነው። 1200 ኩባንያ ወይም startups 4.3 ትሪሊየን ዶላር አላቸው ማለት የተሞከረው በ10 ሺህ፣ በ20 ሺህ፣ በ50 ሺህ፣ በ100 ሺህ ቢሆን እነዚህ ግን በአጭር ጊዜ ውስጥ ያፈሩት ሀብት ማንም ሀብት ማፍራት ለሚፈልግ ሰው አጓጊ ነው። የሚያጓጓ ስለሆነ ሁሉም ሀገራት በተጠና መንገድ በዚህ መስክ መሳተፍ ይፈልጋሉ። ከ50 በላይ decacorns አሉ። Decacorn ማለት ከ10 ቢሊዮን ዶላር በላይ ሀብት ያላቸው፣ ጥቂትም ቢሆን ደግሞ hectocorn ኦችም አሉ። ይሄ ባጠረ ጊዜ ውስጥ ሀብት የማፍራት ነገር አሁን እነ ፌስቡክ፣ እነ ትዊተር startup ነበሩ በአንድ ወቅት ቢባል ብዙ አድማጭ አይኖረውም። ዛሬ በጣም በከፍተኛ ሀብት የሚነገሩ ስለሆነ በቅርብ ጊዜ የምናውቀውን ስፔስ ኤክስ ብንወስድ፣ ቲክቶክ ብንወስድ፣ አሁን እነሱ ከ unicorn አልፈው hundreds of billions of dollar የሚያንቀሳቅሱ ኩባንያዎች ሆኗል። ዘንድሮ ዓለም ላይ ወደ 300 ቢሊዮን ዶላር ገደማ በ startup ላይ invest የሚያደርጉ ፍላጎት ያላቸው ፋውንዴሽኖች፣ ግለሰቦች እንዳሉ ይነገራል። ብዙ ሰዎች በ debt መልክ ሳይሆን እንደ equity startup ላይ ገንዘብ መጨመር ወይም invest ማድረግ፣ ፋይናንስ ማድረግ ይፈልጋሉ። ይሄ አጠቃላይ በዓለም ላይ ያለው trend ነው። ወደ አፍሪካ ደግሞ ስታመጣው minimum በዚህ ዓመት 2 ቢሊዮን ዶላር ገደማ ኢንቨስትመንት ለ startups እንዳለ ይጠበቃል። አፍሪካ ላይ ቅድም ካነሳሁት 1200 unicorns ሰባት፣ አንዳንዴ ደግሞ ስድስት ብቻ አሉ ይባላል። Data ው እንደየ source ኡ ይለያያል። ከነዚህ ስድስት ወይም ሰባት unicorn ኦች አብዛኛው የሚገኘው ናይጄሪያ ነው። ግማሽ ወይ ከግማሽ ያላነሰው የሚገኘው ናይጄሪያ ነው። እኛ አካባቢ እስካሁን 1 ቢሊዮን ዶላር worth የሚያደርግ በ startup ደረጃ የሚታወቅ የተመዘገበ ጅማሮ የለም።
ወደ ኋላ ትንሽ ቀርተናል ማለት ነው። አፍጥነን መናገር መደገፍ ከቻልን ግን at least በአፍሪካ ካሉ ሰባት፣ ወደፊት ደግሞ 20፣ 30፣ 40 ጥቂቱን መጋራት ከቻል በእኛ ሀገር ሁኔታም አዋጭ ነው የሚል እሳቤ ስላለ ነው ጉዳዩን በዓለም ደረጃ ያለው trend ሲታይ፣ በአፍሪካ ያለው ሁኔታ ሲታይ፣ በእኛ ሀገር ሁኔታም ይህንን ጉዳይ መነጋገር፣ ማሰብ፣ ማገዝ ጠቃሚ ነው የሚል እሳቤ መጣው። ወደኛ ሲመጣ አንደኛ population፣ ያው እንደምታውቀው ከ120 ሚሊዮን በላይ የሆነ ህዝብ አለን። Population ብቻውን ግን ሳይሆን median age የሚባለው ኢትዮጵያ ውስጥ 20 ዓመት አልሞላም። In average ሲወሰድ median age 20 ዓመት አልሞላውም ማለት technological savvy የሆነ generation ነው ማለት ነው። ወጣት መሆን ለቴክኖሎጂ የቀረበ ስለሆነ በቀላሉ ይህንን ሀሳብ entertain ብናደርግ እንደ ሀገር ውጤታማ ልንሆን እንችላለን። የትምህርት ስርዓታችን ስንመለከት 60 እና ከዛ percent በላይ STEM ን በትምህርት ስርዓታችን ውስጥ አስገብተናል። ሳይንስ፣ ቴክኖሎጂ፣ engineering እና mathematics በሁሉም ዩኒቨርሲቲዎች ይሰጣሉ። ይሄም እንደ አንድ መሰረት ሊወሰድ ይችላል። ዲጂታል ኢኮኖሚ ለመገንባት እንደ መንግስት ያለን ውሳኔና ቁርጠኝነት ይታወቃል። ይሄ ሁሉ ፍላጎት እንደተጠበቀ ሆኖ ኢትዮጵያ ውስጥ ከፍተኛ የሆነ የስራ አጥነት ችግር አለ። Startups ስራ ይፈጥራሉ። ኢትዮጵያ ውስጥ ከፍተኛ የሆነ የግብር መሰብሰብ ችግር አለ። Startup ኦች ግብር ላይ ከፍተኛ ውጤት ያስገኛሉ፣ አስገኝተዋል በብዙ ሀገር። እንደ ሀገር የ foreign direct investment ዝቅተኛ ነው ያለ። Startups ጥሩ ጥሩ idea ዎች mushroom ካደረጉ፣ በደንብ ከበሰሉ ከፍተኛ ሀብት የመሳብ አቅም አላቸው። በዚህ ሁሉም ምክንያት ኢትዮጵያ ውስጥ ወጣት ሀሳብ ያላቸው ሰዎች ቢያንስ በፖሊሲ ደረጃ ቢደገፉ፣ በ administration የተወሰነ ደረጃ አንዳንድ ስራዎች ብናስተካክል፣ ጥቂቱን percent እንኳ ብናሳካ ለምናስበው ብልጽግና በእጅጉ ፈርቀዳጅ ጠቃሚ ይሆናል ከሚል እሳቤ ነው እንግዲህ ኢትዮጵያ ውስጥ አንተ እንዳልከው ሀሳቡ መነገር የጀመረው። በዚህ መልክም ፎረም ማዘጋጀት ያስፈለገው ለዚያ ነው።
I think በጣም ጥሩ ነጥብ ነው ያነሱት ክቡር ጠቅላይ ሚኒስትር። ግን I want to be specific፣ እንዲህ በዚህ ደረጃ አይቶታል መንግስት ካሉ እንደው startup ን ለማሳደግ፣ ፈጠራን ለመደገፍ መንግስት የወሰዳቸውን specific initiatives እና የፖሊሲ እርምጃዎች ትንሽ ቢያነሱልን።
በመጀመሪያ startups ላይ የመንግስት ትልቁ ውሳኔ መሆን ያለበት ይህ ቢዝነስ መሰረት የሚይዘው የሚስፋፋው በግሉ ሴክተር ነው እንጂ በመንግስት አይደለም የሚል ግንዛቤና አቋም ነው። የመጀመሪያው እርምጃ እሱ ነው። በየትኛውም ዓለም የምታየው አሁን ቅድም በጣም ብዙ ሀብት አላቸው፣ ሰራተኛ አላቸው የምንላቸው ኩባንያዎች ሲጀመሩ በእውቀት ድጋፍ ያገኙ አይደሉም። እና የመንግስት ዋነኛው ውሳኔ ይህ ጉዳይ በግል ሴክተር የሚሰራ ነው ብሎ ካመነ ትልቁን እርምጃ ተራመደ ማለት ነው። ከዚያ ቀጥሎ በፖሊሲ የሚገለጹ ጉዳዮች አሉ። በእኛ መንግስት ሁኔታ የ10 ዓመቱ የልማት እቅዳችን ሁላችሁም እንደምታውቁት ከአምስት ዋና ዋና የእድገት አንጓዎች አንዱ ቴክኖሎጂ ነው ብሏል። ይሄ በጣም ትልቅ recognition ነው። በቅርቡ በነበረን ደግሞ መድረክ እንደተነጋገርነው በምክትል ጠቅላይ ሚኒስትሩ የሚመራ national steering committee፣ በሀገር ደረጃ ያሉ እነዚህን ጅማሮዎች የሚደግፍ ኮሚቴ ተቋቁሟል። ከሁሉም stakeholders የተውጣጣ፣ በፖሊሲ ደረጃ ብቻ ሳይሆን በ administration ም መደገፍ ተጀመረ ማለት ነው። መንግስት አንዴ ሳይሆን በጣም በርካታ ጊዜ ለወጣቱ ጥሪ አቅርቧል። Innovative idea ላይ ተሳተፉ፣ idea ችሁን ሽጡ፣ በ idea ተነጋገሩ፣ በጣም በርካታ ጊዜ ተነግሯል። ይሄም እንደ ትልቅ እርምጃ ሊወሰድ ይችላል። ከዛ በላይ ግን ባለፉት 5 ዓመታት ለምሳሌ fintech ከ5 ዓመት በፊት ወንጀል ነበር ኢትዮጵያ ውስጥ፣ እስከ 5 ዓመት ሊያሳስር ይችላል። ዛሬ fintech legalized ሆኗል። በሴክተሩ ያሉ ሰዎች ናቸው የሚገባቸው፣ ለሌሎቻችን ብዙ ላይገባን ይችላል። ትናንትና ወንጀል የነበረ ነገር እውቀት አግኝቶ መንግስት ህጋዊ ማድረግ ችሏል። IP recognize ተደርገዋል። ይሄ የፈጠርኩት ነገር በሌሎች ሰዎች በቀላሉ ይወሰድብኛል ብሎ ለሚሰጉ ሰዎች ትልቅ እፎይታ ነው። Artificial intelligence ተፈጥሯል። እንደ አንድ incubation center ወይም acceleration center ሊወሰድ ይችላል። በጣም በርካታ incubation center ኦች በየቦታው በየዩኒቨርሲቲ ተፈጥረዋል። Capital market ልንጀምር ነው። እነዚህ ሁሉ ነገሮች ሲደመሩ ለ ecosystem ኡ ደጋፊ የሆኑ ነገሮች ኢትዮጵያ ውስጥ እንደተጀመሩ አመላካች ተደርገው ሊወሰዱ ይችላሉ። ከሁሉ በላይ በሴክተሩ ያሉ ሰዎች እና በሙያ ያሉ ሰዎች የሚያውቁት አንድ ነገር አለ። መንግስታት አንድ ያልደረሱበትን፣ ያላወቁትን፣ ያልተገነዘቡትን ነገር እስኪያውቁት በህግ ይከለክላሉ። ለምሳሌ fintech በህግ ወንጀል የተደረገው ድርጊቱ ወንጀል ስለሆነ ሳይሆን መንግስት የ fintech ን ጠቀሜታ ባለመገንዘቡ ነው። ይሄ በጣም በርካታ ሰዎች legally መስራት እንዳይችሉና በተደበቀ መንገድ ስራዎቻቸውን፣ ሀሳቦቻቸውን እንዲሰሩ ያደርጋል። አሁን የኛ ልምምድ፣ አዲሱ ልምምዳችን ለ startups በእጅጉ የሚጠቅመው የማናውቃቸው በጣም በርካታ ነገሮች አሉ። ቴክኖሎጂ በየጊዜው አዳዲስ ነገር ስለሚያመጣ ስለማናውቃቸው ከምንከለክል ግን የ sandbox thought እንደ ሀሳብ፣ እንደ ግንዛቤ ተወስዷል። የማታውቀውን ነገር ከልካይ ከሆነ ሀሳብ ውስጥ ወጥተህ ማየት፣ ጠቀሜታውን ጉዳቱን አይተህ ትንሽ risk አድርገህ ትምህርት ከወሰድክ በኋላ ህጉ downside ኡን ቀንሶ ጥቅሙን አጉልቶ የሚጠቀምበትን መንገድ ታሳቢ አድርጎ እንዲነደፍ ማድረግ፣ አላውቀውምና ዝግ ይሁን ከምትል እስካቀው በመከልከልና በመፍቀድ መካከል ብተወውና ብማር የሚል commitment መንግስታችን ወስዷል። ይህ በጣም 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 ትልቅ እርምጃ ነው ከ ecosystem ኡን ከመደገፍ አንጻር። እና ኢትዮጵያ ውስጥ ጅማሮዎች አሉ። እነዚህ ጅማሮች ፍሬ እንዲያፈሩ በርካታ ስራ መስራት ይጠበቅብናል። ገና ስለሆነ ያ ሲደመር የምናስበውን ውጤት ያመጣል። ኢትዮጵያም ቅድም እንደተባለው ጥቂት unicorn ኦች ትፈጥራለች ተብሎ ይጠበቃል።
ባለፉት የለውጥ ዓመታት በከፍተኛ ሁኔታ የ startup እንቅስቃሴ እየሰፋ ነው የሚል ነገር አንስተዋል። እኔም ለዚህ interview ሲዘጋጅ ወደ ኋላ ተመልሼ ሳይ በጣም በሚገርም ሁኔታ last 5-6 years ከፍተኛ የሆነ እንቅስቃሴ እንዳለ ይታያል። እንደው briefly ይግለጹ ቢባሉ በአሁኑ ወቅት በኢትዮጵያ ውስጥ ያለውን የ startup ecosystem እርስዎ እንዴት ይገልጹታል?
በጣም ሚዛናዊ መሆን ያስፈልጋል። በዓለም ደረጃም ተውቱ በራሱ አዲስ ስለሆነ ያን ያክል ያደገ ነገር ተብሎ ሊወሰድ አይችልም። በእኛም ሁኔታ ገና ጀማሪዎች ስለሆን ከልክ በላይ ኢትዮጵያ ውስጥ እየተንሰራፋ ነው፣ እያደገ ነው ብለን ሌላ ጫፍ ከወሰድነው ልንሰራ የሚገባንን ስራዎች ሊያስቀር ይችላል። ነገር ግን የለውጡ ማግስት በነበረው ጥናት 50 ገደማ startups ኢትዮጵያ ውስጥ ነበሩ። ዛሬ ከ900 በላይ startups እንዳሉ መረጃዎች ያሳያሉ። እኔ በጣም ተስፋ የሚሰጠኝ ቁጥራቸው በዚህ ደረጃ ማደጉ አይደለም። የኢትዮጵያን startups ከብዙ ሀገራት የሚለየው across all section በትራንስፖርት፣ በሎጂስቲክስ፣ በ agritech፣ በፋይናንስ፣ በፈለግከው ሴክተር ብትሄድ ጅማሮች አሉ። ይህ በጣም ተስፋ ይሰጥሃል። ቅድም ባነሳሁት መመዘኛ ከ900 መካከል 10% ተሳካ ማለት 10%ቱ የ1 ቢሊየን ዳላር own worth የሚያደርግ ኩባንያ አላቸው ማለት ለኢትዮጵያ ምን ማለት እንደሆነ መገመት አያስቸግርም። እና ቁጥራቸው መብዛቱ ብቻ ሳይሆን across all sectors መሆናቸው፣ ከነዚህ መካከል ፍሬያማ የሆኑቱ መፈጠራቸው አይቀርም በሚል ተስፋ እንድታደርግ ያደርግሃል። ሶስተኛ በጣም ጥሩ ነገር international financiers የእኛን startup ኦች finance ለማድረግ commitment እየገቡ ነው። ለምሳሌ የማስተር ካርድ ፋውንዴሽን ቢወሰድ ወደ 700 ሚሊዮን ዳላር ለኢትዮጵያ startups invest ለማድረግ ቃል ገብቷል ወይም ስራ ጀምሯል። ቢል እና ማሊንዳ ፋውንዴሽን በጣም በብዙ ያግዛሉ፣ ብዙ ስራ ላይ ይሳተፋሉ። እዚህ ሀገር ያለውም የነሱ ኃላፊ ሀዲስ የሚባለው በነሱ resource ብቻ ሳይሆን በራሱም resource በጣም ብዙ initiative ኦች የሚያግዝ በጣም ጥሩ ኢትዮጵያዊ ነው። እነሱም እንደዚሁ ያግዛሉ። የካሊፋ ፋውንዴሽን ወደ 100 ሚሊዮን ዶላር ገደማ መመደባቸው ይታወቃል። ብዙ ፍላጎቶች አሉ ከውጭ የኢትዮጵያን startups finance ማድረግ ያዋጣል በሚል። ሌላው አብሮ ቢታይ በጣም የሚገርመው ነገር BPO ን በሚመለከት የዛሬ 5፣ 10፣ 15 ዓመት፣ 10 ዓመት maximum ብዙ የምንነጋገርበት ነበር። አውዱ ይመቻል። ኢትዮጵያ ውስጥ ከህንድ ቀጥሎ outsourcing ብንሰራ እኛም እኮ ማድረግ እንችላለን ቢጀመር የሚል በየቦታው የምንነጋገርበት ጉዳይ ነበር። አሁን የሚገርሙ ጅማሮች ኢትዮጵያ ውስጥ አሉ በ outsourcing። አንደኛ ኢትዮጵያ ውስጥ ማክዶናልድ የለም እንደምታውቀው፣ ግን የማክዶናልድ call center ኢትዮጵያ ነው ያለው። ምን ያህል ሰው ይሄ እንደሚያውቅ አላውቅም። የማናውቀው ማክዶናልድ call center ነው። Serve የሚያደርጉ ልጆች በአንድ startup ውስጥ ተደራጅተው ይሰራሉ። ይህ በጣም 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 ተስፋ ሰጪ ነገር ነው። ኢትዮጵያ ውስጥ እንደምታውቀው የምዕራቡ ዓለም football analysis የሚሰራው ኢትዮጵያ ውስጥ ነው። እንደዚህ አይነት startup ኦች አሉ analysis የሚሰሩ። ባለን ነገር ላይ ብቻ የተወሰነ ሳይሆን በሌለን ነገር ላይም የሚሰራ ወጣት innovative idea ያላቸው devoted ልጆች እየተፈጠሩ ነው ማለት ነው። Coding ላይ የሚሰሩ አሉ። ህንድ ሀገር ያለው outsourcing አሁን የህንድ ዋጋ ትንሽ ከፍ እያለ ስለመጣ outsourcing ኡ ኢትዮጵያ ውስጥ ሰዎችን መውሰድ ጀምሯል። እነዚህ ሁሉ ነገሮች ስትመለከት 900 ናቸው የሚለው ቁጥር ብቻ ሳይሆን ለምዕራቡ ዓለም as a call center, as a coder ማገልገል ከቻል ጅማሮ በጣም ጥሩ ነው ማለት ነው። ጅማሮ ጥሩ ነው ማለት ግን ችግር አልባ ነው ማለት አይደለም። Ideas መሸጥ ካልቻሉ፣ idea ዎች በራሱ idea ው ካልተሸጠ፣ የተሸጠው ሀሳብ ደግሞ መነሻ ፋይናንስ ማምጣት ካልቻለ፣ በገንዘብ ካልተደገፈ በስተቀረ ሀሳብ ላላቸው ጀማሪ ወጣቶች ሁሉ ነገር ዳገት ነው። ኢትዮጵያ ውስጥ በቂ የሚባል ለእነዚህ ሰዎች ምቹ የሆነ ርካሽ የኢንተርኔት access የለም። በንጽጽር ኢንተርኔት እየሰፋ ነው። 5G ጀምረናል። ዋጋው እየቀነሰ ነው። ይሄ ለእኔና ለአንተ የሚሰራ ነው። Startup ላይ ላሉ ወጣቶች ጀማሪዎች ግን አሁንም ቢሆን በቅርበት የሚያገኙትና ርካሽ ነገር ሊባል አይችልም። መብራት ምንም እንኳን የኛ clean energy ቢሆንም ለነዚህ ሰዎች አሁንም energy ማግኘት፣ የቢሮ ቦታ ማግኘት፣ መስሪያ ቦታና መኖሪያ ቤት መለየት አሁንም ፈተና ነው። ጅማሮ ጥሩ ነው፣ ፈተናዎች አሉ። በፖሊሲ ደረጃ clarity ያለን፣ ነገር ግን ተደጋግፈን ችግሩን እየፈታን መሄድ ከቻል ምንም ጥርጥር የለውም ኢትዮጵያ ውስጥ ተስፋ ሰጪ ስራዎች ሊሰሩ ይችላሉ ተብሎ ሊወሰድ ይችላል።
I think በጣም ጥሩ አድርገው ነው describe ያደረጉት። I think ከዚህም forum significance ስንነሳ በመንግስት ደረጃ የ startup አጀንዳ ትኩረት እንደተሰጠው ግልጽ ነው። ግን ያው ሳልጠይቆት የማያልፈው ነገር ከንግድ ፈቃድ፣ ከታክስ ስርዓት፣ ከፋይናንስ ድጋፍ፣ ከሌሎች የመንግስት አሰራሮች ጋር ተገናኝቶ ችግሮች ይነሳሉ። እንደው እነዚህን ችግሮች ለመቅረፍ እና ይሄንን ሴክተር ወደፊት ለማራመድ በመንግስት በኩል ምን ለመስራት ታስቧል?
የኢትዮጵያ ወጣቶች አንድ መገንዘብ ያለባቸውና ማድረግ ያለባቸው ነገር አለ። በየትኛውም የስራ መስክ፣ በየትኛውም በስፖርት ሊሆን ይችላል፣ በመጽሐፍ ሊሆን ይችላል፣ በማንኛውም ስራ አንድ ሰው በቀን 1% ትናንት ከነበረበት ማሻሻል ቢችል በአመት 37% ያሻሽላል። አሁን ዛሬ ያለህበትን ነገር በየቀኑ አንዳንድ percent ብታሻሽል በ3 አመት ውስጥ ከዚያ ባነሰ ጊዜ 100% ለውጥ ታመጣለህ። የኛ ችግር ትልቅ ማሰብ ነው እንጂ ተገቢው ከትልቅ መጀመር ተገቢ አይደለም። ትልቅ ማሰብና ከትንሽ መጀመር መማር ያስፈልጋል። በየቀኑ በሚደረጉ improvement ኦች፣ ትናንሽ improvement ኦች ተሰናስለው ተደምረው ነው ትልቁን ነገር የሚያመጡት። ዛሬ የተቀየረ መንግስት፣ ዛሬ የተቀየረ ኢንተርኔት፣ ዛሬ የተቀየረ financial access ካለ startup አያስፈልገንም። Startup ያስፈለገን በጣም በርካታ ችግሮች ስላሉ እነዛን ለመፍታት ነው እነዚህ idea ዎች የሚያስፈልጉት። እነዚህን idea ዎች ደግሞ በደንብ ደግፎ ፋይናንስ አድርጎ መሰረት እንዲይዙ የሚያስፈልግበት ዋናው ምክንያት ችግር ስላለን ነው። ኢትዮጵያ ውስጥ plus or minus 30 ሚሊዮን ገደማ ተማሪና መምህራን አሉ። One fourth of our population ትምህርት ቤት ላይ ያለ፣ ትምህርት ስርዓት ላይ የሚሰራ ነው። 30 ሚሊዮን ገደማ። ባሉ ዩኒቨርሲቲዎች plus or minus 2 ሚሊዮን ገደማ ተማሪዎች፣ በየአመቱ ከ200,000 በላይ ተማሪ ይመረቃል። በጣም ትልቅ population ነው ይሄ። 30 ሚሊዮን ተማሪና መምህር ማለት አፍሪካ ሀገሮች በጣም ብዙ ሀገራት ተደምሮ ያላቸው population ማለት ነው። ትምህርት ላይ ብቻ ነው ያለው ይሄ። ይሄን እንደ ትልቅ ጉልበት እንወስደዋለን። Incubation centers በየዩኒቨርሲቲው አሁን ደግሞ ሚንት ያሰራው Talent High School፣ ICT park፣ እነዚህ ሁሉ talent ኦች ሊወጡ የሚችሉበትን መንገድ የሚያግዙ ናቸው። ሳይንስ ሙዚየምን ብትወስድ ባለፉት አንድ አመት፣ አንድ አመት ተኩል በጣም ብዙ ኤግዚቢሽኖች ቀርበዋል። እነዛን ሁሉ እየሄድን እያየን ነው። መንግስት እየሄደ እያየ ነው፣ እየተማረ ነው። አንድ ከወላይታ የመጣ ህፃን ልጅ አውሮፕላን ሲሰራ መንግስት አይቷል፣ አንተ አይተሃል፣ ሚኒስትሮች አይተዋል። ተማርን ማለት እኮ ነው። Countryside ካሉ ወጣቶች አውሮፕላን የሚያክል ነገር ሊሞከር እንደሚችል፣ UAV ሊሞከር እንደሚችል፣ በጣም በርካታ የፈጠራ ስራዎች ሊሞከሩ እንደሚችሉ አየን። እየተማማርን እንሄዳለን። እኛ መንግስት ነን፣ እነሱ ደግሞ idea አፍላቂዎች ናቸው። Idea ዎቻቸውን ለእኛ ባመጡልን ቁጥር እየተማርን እየዘመንን እንሄዳለን። ለምሳሌ በ the whole ecosystem ኡን የመንግስትን በ ergonomics የመቀየሩ ስራ ባለፈው እንዳነሳሁት ከ500 በላይ service ኦች automate ተደርገዋል በመንግስት። ይሄ በጣም ትልቅ እድገት ነው በመንግስት ስርዓት ውስጥ። እንደዚህ እያደረግን እንሄዳለን። አሁን የ National Bank ን ብንወስድ አዲሱ ፕሬዝዳንታችን እንደምታውቀው እሳቸውም ወጣት ናቸው፣ ቴክኖሎጂ ይወዳሉ። በዚህ ሴክተር ያለው ችግር ይገባቸዋል። አሁን በሚደረገው ጥናት፣ ምናልባትም ቀጥሎ በሚደረገው announcement የተወሰነ ፋይናንስን ለዚህ ሴክተር የማቀራረቡ ስራ የማድመጥ ጉዳይ እያደገ ይሄዳል። በ ministry ደረጃ የተቋቋመው የወይዘሮ ሙፈሪያት የሚመሩት ministry እንደምታውቀው ዋና ስራው እነዚህን startup ኦች በ incubation center፣ በ acceleration center ማሳደግ፣ ማስፋት፣ ስራ እንዲያገኙ ማድረግ ነው። እንደ ተቋም እየተመራ ነው ያለው። ይሄ ማለት ግን ችግር አልባ ነው ማለት አይደለም። ቅድም ያነሳሁልህ የ sandbox ኡ ጉዳይ ብቻውን ብቻውን ለ startups በጣም በጣም ፍቱን መድኃኒት ነው። እነሱ ሀሳብ አላቸው፣ እኛ አልገባንም። ያልገባንን ነገር በሙሉ አንከለክላቸውም። እስኪገባን አንፈቅድም፣ አንከለክልም፣ ግን እናያቸዋለን። የገባን ጊዜ የማይጠቅመንን ከልክለን የሚጠቅመንን እንጠቀማለን። ይሄ በራሱ ትልቅ እርምጃ ስለሆነ እንደነዚህ አይነት ልምዶች እየሰፉ ሲሄዱ የሚያድግ ጉዳይ እንጂ ችግር አልባ መንግስት፣ ችግር አልባ ሀገር፣ ችግር የሌለው civil servant ከሆነ ምን ይሰራልናል? Idea አለቀ ማለት እኮ ነው ጉዳዩ። ችግሮች ስላሉ ነው idea ው የምንፈልገውና በዛ እሳቤ ቢወሰድ ለውጦች አሉ። ይበልጥ ደግሞ እያደግን እያሻሻልን ለምንሄድ ተስፋ ማድረግ ጥሩ ይሆናል ብዬ አስባለሁ።
በጣም encouraging ነው። ያው የሚሻሻሉ የተሻሻሉ ነገሮችም እንዳሉ አንስተዋል። አንድ ጥያቄ ላንሳ። እርስዎ እንደሚያነሱት ቃል I think በሰው ልብ የቀረ አለ። ኢትዮጵያን የስራ ፈጣሪዎች ሀገር ማድረግ በጣም ትልቅ powerful የሆነ notion ነው። ይሄ ብዙዎቹን ቀልብ ስቧል። In fact እንደምንሰማው ከሌላ ሀገር የመጡ investor ኦች የሚቀጥለው የ startup hub ኢትዮጵያ ትሆናለች ብለው ወደ ኢትዮጵያ ማየትም እንደጀመሩ አንዳንድ indications አሉ። So ከዚህ አንጻር እንደው ቅድም እንዳነሱት ወጣቶች አሉ፣ የዩኒቨርሲቲ ተማሪዎች አሉ እዚህ ውስጥ። በሚቀጥሉት ዓመታት የ startup በኢኮኖሚ ውስጥ ስላለው ሚና የሚሉ ነገር ካለ ምን እንጠብቅ? ምን ምን ይታየዎታል ክቡር ጠቅላይ ሚኒስትር?
እኔ ወጣቶቹን ልምከራቸው፣ በዛ መንገድ ብገልጸው ይሻለኛል። ኢትዮጵያ የሚቀጥለው የ startup መናኸሪያ ትሆናለች፣ መናገሻ ትሆናለች የሚሉ ፍላጎቶችን ሀሳብ ሳልገድብና ሳልከለክል፣ ወጣቶቹ ግን startup ላይ የሚሳተፉ idea ያለን የሚሉ፣ ትናንሽ ተቋማት መፍጠር እንችላለን፣ ማደግ እንችላለን የሚሉ ወጣቶች ቢከተሏቸው ብዬ የማስባቸውን ነገሮች ባነሳ እመርጣለሁ። እነዚህ ወጣቶች የአራት መን principle ካላሟሉ በቀር ከ10 percent ኡ ስኬት የተጎናጸፉ startup ኦች መካከል መሆን አይችሉም። አራቱም መን ካላሟሉ ከ90% ውስጥ ነው የሚሆኑት። አራቱ መ ምንድን ናቸው? የመጀመሪያው ያ ሊሰሩት ያሰቡትን ነገር idea መውደድ ነው። ፍቅሩ አላቸው ወይ? ይወዱታል ወይ? Because የምትወደው ነገር አያደክምህም። የምትወደው ነገር አያስርብህም። የምትወደው ነገር መከራም ቢያሸክምህ መከራ አይመስልህም። መጀመሪያ መውደድህን ማረጋገጥ አለብህ። ሁለተኛው መውደድ ብቻውን በቂ አይደለም። መቻል፣ ትችለዋለህ ወይ? ለምሳሌ አውሮፕላን በአየር ላይ ሲሄድ አይተህ በጣም ደስ ይልሃል። ግን አውሮፕላን መስራት እንደምትችል ካላሰብክ መተው ነው ያለብህ። እኔ idea ያለኝ ምናምን ማለት የለብህም። መውደድህን ቀጥሎ መቻልህን ማረጋገጥ አለብህ።
መውደድና መቻል በቂ አይደለም። ሶስተኛው startup ን successful የሚያደርገው ነገር መፈለግ ነው። ያ የምትወደውና የምትችለው ነገር በ market ኡ በህዝብ ይፈለጋል ወይ? ገበያ አለው ወይ? ሰዎች የሚያደምጡት፣ የሚፈልጉት፣ የሚገዙት ነገር ነው ወይ? አራተኛው መሸጥ ነው። ገንዘብ ማምጣት ነው። መውደድ፣ መቻል፣ መፈለግ፣ መሸጥ። እነዚህን ደግሞ በሶስት ነገር ከፍሎ ማየት ይችላሉ። ለማንኛውም ስራ በተደጋጋሚ እንደሚነገረው passion በጣም አስፈላጊ ነገር ነው። Passion ምን ማለት ነው? Passion ማለት አንድ ነገር ለሆነ ጉዳይ ሰው passionate ነኝ ሲል እወደዋለሁ ደግሞም እችለዋለሁ ማለት ነው። አንተ ጊታር መጫወት passionate ነህ ማለት ገበያ ይፈልገዋል፣ ገንዘብ ያወጣል ማለት አይደለም። ግን ለአንተ ደስታ ይሰጥሃል፣ ትወደዋለህ፣ ትችለዋለህ፣ passion አለህ ማለት ነው። የ startup ጀማሪዎች በ passion ብቻ መጀመር አይችሉም። Passion እና mission ያስፈልጋቸዋል። Mission ደግሞ ምንድን ነው? ነገርየውን ይወዱታል፣ ደግሞም ይፈለጋል። ይችሉታል አይደለም፣ ይወዱታል፣ ይፈለጋል። Passion እና mission ሁለቱን ያለው አንድ የ startup ሰው ከቅድሙ ከአራቱ ሶስቱን ያሟላ ነው። መውደድን፣ መቻልን፣ መፈለግን። ነገር ግን skill ከሌለው በስተቀረ መጀመር የለበትም። Skill ነው የሚሸጠው፣ የ marketing skill፣ የ communication skill። ያ የምትወደውን፣ የምትችለውን፣ የሚፈለገውን ነገር properly መሸጥ ካልቻልክ፣ skill ኡ ከሌለህ ገበያ ላይ አይውልም፣ ገንዘብ አያመጣልህም ማለት ነው። እዚህ በዚህ ዘርፍ የሚሰማሩ ሰዎች passion ካላቸው፣ mission ኣቸውን በግልጽ ካወቁ እና skilled ከሆኑ ያ ጉዳይ ይሳካል። ይሄንን ሶስት ነገር ደምሮ አንድ ሰው ያሟላል ወይ ያልከኝ እንደሆነ፣ ለዚህ ነው ብዙ startup ኦች ሁለትና ከዛ በላይ ሰዎች የሚጀምሩት። ብዙዎቹ የሚጣሉት idea ው ላይ አይደለም፣ ገንዘብ ሲመጣ የሚለያዩት። ነገር ግን team ስትፈጥር Mister X skilled ነው፣ marketing መስራት ይችላል፣ communication ጎበዝ ነው። Mister Y ደግሞ passion አለው፣ ይችላል እያልክ ነው team ኡ መፍጠር ያለብህ። Team ኡ ሲፈጠር ከጅምሩ እነዚህን ጉዳይ ካሟሉ በእርግጠኝነት ይሳካላቸዋል። በእኛ ሀገር ሁኔታ ግን ትምህርት ቢወሰድ ብዬ የማስበው፣ በኢንዱስትሪ ውስጥ በነበረኝ ልምድም የማየው gap ሁለት ጫፎች አሉ። በአንድ በኩል excessively idea ቸውን የኔ idea golden ነው፣ የኔ idea billion dollar worth ያደርጋል፣ አልናገረውም፣ አልነግርህም ብሎ የሚደብቁ ሰዎች አሉ። Idea ህን ከደበቅከው ሞተ በቃ፣ አንተ ራስህ አታምንበትም ማለት ነው። Idea ህን መሸጥ ነው ያለብህ፣ መናገር ነው ያለብህ። ሰው ስለነገርከው ወዲያው ወስዶ አይሰራውም። ለመስራት passion፣ mission እና skill ያስፈልጋል። ሰማውና ልክ እንደ ትምህርት ቤት ABCD አይደለም ነገርየው። ከተናገርኩ ትወስድብኛል የሚል ፍርሃት ያለው ሰው በፍርሃት ተከቧል። Idea ው realize ማድረግ አይችልም። እና አለልክ ማካበድና የኔ idea የለም በዓለም ላይ ብሎ ማሰብ አንዱ ነገሩ ቶሎ እንዳይወለድ የሚያደርግ ነው። ሁለተኛው ደግሞ ለሚያራክሱ ሰዎች እጅ መስጠት ነው። ማንኛውም ሰው አንድ አዲስ ነገር እሰራለሁ ብሎ ለሌላ ሰው መናገር ሲጀምር፣ ለወላጆቹም ጭምር፣ ለአባቱ፣ ለእናቱ፣ ለወንድሙ መናገር ሲጀምር የሰው ስራ ማራከስ ነው። ይህም አይሆንም፣ ይሄ ሀገር አይመችም፣ አትችልም ነው የሚልህ ሰው። አንተ innovator ነኝ፣ አንድ ነገር መፍጠር እችላለሁ ካልክ በፍጹም ከውጫዊ ሰዎች validation መጠበቅ የለብህም። እነሱ validate እንዲያደርጉልህ የምትጠብቅ ከሆነ አንተና እነሱ ስለዛ ሀሳብ እኩል ግንዛቤ ያላችሁ ማለት ነው። እኩል ግንዛቤ ካላችሁ ደግሞ የአንተ idea መሆን አይችልም። አንተ idea ው ቀድሞ ገብቶሃል። ለሰዎች ስትነግራቸው challenge ሊያደርጉ ይችላሉ። ጥያቄ ሊያነሱብህ ይችላሉ። ያላየኸውን perspective ሊያሳዩ ይችላሉ። ነገር ግን በእነሱ ፈቃድ፣ በእነሱ validation የአንተ ሀሳብ እንዲገታ መፍቀድ የለብህም። አንዳንዴም በጣም ማጋነን፣ በሌላ ጊዜ ደግሞ በሰዎች ማራከስ መውደቅ የለባቸውም። አሁን በሁለት ሶስት example ይሄ ነገር ላንሳ። የ steam boat ለመጀመሪያ ጊዜ ሲሰራ፣ boat ከዛ በፊት በ steam አይሰራም ነበረ። ሰራን የሚሉ ሰዎች ለአካባቢያቸው ሰዎች፣ ለተማሪዎች፣ ለመምህራኖቻቸው ሲናገሩ የብዙ ሰው መልስ የነበረው በፍጹም steam boat ኡን engine ኑን አይቀሰቅሰውም፣ engine ኑ በራሱ አይነሳም የሚል ነበር። እና ተሰብስቦ የሄደው ሰው እንዴት እንደሚሰራ ለማየት ሳይሆን እንዴት እንደማይሰራና ሰዎች ላይ ስቆ ለመመለስ ወደ ወንዝ ዳርቻ ሄዱ። ታያላችሁ፣ ይሄ engine አይነሳም አሉ። ሰዎቹ ገቡና engine ተነሳ። Engine ኑ ሲነሳ ታያላችሁ ተነሳ እንጂ አይሄድም አሉ። እዛው ሆነው መንቀሳቀስ ሲጀምር ታያላችሁ ተንቀሳቀሰ እንጂ አይርቅም አሉ። መራቅ ሲጀምር ታያላችሁ ሄደ እንጂ አይመለስም አሉ። ሰዎች ሁልጊዜ አንደኛውን step ስታሳካ ሁለተኛውን step challenge ያደርጉሃል። ወደኛ ላምጣልህ። ሪፎርሙ እንደመጣ ergonomics ያስፈልጋል፣ ከቢሮ ወደ ሀገር ብለን ቢሮ ስንጀምር ምንድነው ቢሮ ማሳደሰውን ቢሮ አደስኩ ብሎ ደግሞ አሉ። ቀጥሎ ግቢ መጣ። ምንድነው ግቢ ማደስ? አሁን ግቢ ሀገር ነው እንዴ አሉ። ቀጥሎ ደግሞ አካባቢ 4 ኪሎ አካባቢ ሆነ። ሰውየው 4 ኪሎ አካባቢ አድሶ በቃ ሀገር ያደሰ መሰለው እንዴ አሉ። አሁን ሰሞኑን በውይይት ደግሞ ስሰማ የአዲስ አበባ ግልጽ ነው፣ አዲስ አበባ እየተቀየረ ነው፣ ግን ምን ዋጋ አለው እኛ ጋር አልመጣም አሉ። ሁልጊዜ validation መጠበቅ ተገቢ አይደለም። አንድ ነገር ስታስብ you have to think big። ያሰብከውን ነገር step by step እያሳካኸው ስትሄድ ሰዎች ሁሌ X እና right እንዲያደርጉ መፍቀድ የለብህም። ሌላ ሶስት ነገር የግድ በ startup ሙያ የሚሳተፉ ሰዎች ሊያሟሉ የሚገባቸው ነገር አለ። አንደኛው focus ነው። አሁን ባለው ዓለም ውስጥ focused ሰው ማግኘት ከባድ ነው። አንድ የምታስበውን ነገር ግራ ቀኝ ሳትል ማየት መቻል። ለምንድን ነው focus መሆን አስፈላጊ የሚሆነው? በጣም ብዙ መረጃ ነው ያለው። አሁን ስልክን አንስተህ ስለ አንድ ጉዳይ ብትጠይቅ በጣም ብዙ የሆኑ መረጃዎች ይፈሱልሃል። እነዛም መረጃ መለየትና የሚያስፈልግህን ማወቅ ራሱ ቀናት ይፈልጋል፣ እንኳን መረጃውን ማግኘትና ከብዛቱ የተነሳ selected ካልሆንክ፣ focused ካልሆንክ፣ ሁሉን ነገር ማወቅ ሁሉን ነገር ማንበብ ከፈለግ አንደኛውን ሳትጨብጥ ትቀራለህ። ሁለተኛው distraction። እነዚህ ሰዎች idea ያላቸው ስራ የሚሰሩ ሰዎች ስልካቸውን እንኳን በአቅራቢያቸው አስቀምጠው ያሰቡትን ነገር jot down አደርጋለሁ ካሉ አንዴ WhatsApp ይጮሃል፣ አንዴ ፌስቡክ ይጮሃል፣ አንዴ ብዙ ረባሽ ነገር አለ። ያ የሚረብሻቸውን ነገር ከአካባቢያቸው በተወሰነ ደረጃ ማራቅ የሚችሉ focused የሆኑ distract የማይደረጉ ካልሆኑ በቀረ idea መውለድ በጣም በጣም ከባድ ነው። የመጨረሻው connected መሆን። ማንኛውም በፈጠራ በእንደዚህ አይነት የተለየ ሀሳብ የሚሰራ ሰው መሬት ላይ ተቀምጦ ጫካ ውስጥ ተቀምጦ የሚያስብበት ጊዜ ያስፈልገዋል። ከ nature ጋር መገናኘት አለበት። በግርግር የሚሰራ ስራ አይደለም። አልፎ አልፎ ራስን ካሉበት አውድ እያወጡ በ group ለምሳሌ ወንጪ መሄድ ሊሆን ይችላል፣ ጎርጎራ መሄድ ሊሆን ይችላል። ግን ዞር ብሎ walk እያደረጉ መነጋገር መቻል፣ grounded መሆን ብቻ ሳይሆን connected መሆን ያስፈልጋል። ይህንን የሚያሟሉ ከሆነ ውጤት እናያለን ብዬ አስባለሁ። ብዙ ጊዜ ገንዘብ ባገኝ፣ መንግስት ብድር ቢያቀርብልኝ፣ ካፒታል ባገኝ ይሄ ጉዳይ ይሳካል ብሎ ያስባሉ። ቅድም ያልኳቸውን ነገሮች እያሟሉ ሲሄዱ idea ው የሚሸጥ ሲሆን ራሱ ገንዘብ attract ያደርጋል። Magnetic power አለው። ችግር አለ ወይ? አዎ። ችግር ከሌለውማ እንዴት ብሎ ይሳካል? በዚህ እሳቤ ከሄዱ በእርግጠኝነት የተሳካ ውጤት ያመጣሉ የሚል እምነት አለኝ። ራሱ ችግሩን እንደ ትምህርት ቤት ከወሰዱት፣ ራሱ ፈተናውን እንደ መማሪያ አውድ ከወሰዱት የሚቀጥለውን layer መጨበጥ ይችላሉ። በየቀኑ ትናንሽ improvement ደግሞ ለትልቁ ውጤት እንደሚያበቃቸው ማሰብ ያስፈልጋል። በዚህ አውድ ውስጥ ከተመላለስን እንደ ሀገር፣ እንደ መንግስት፣ እንደ ህዝብ ይሳካልናል ብዬ ነው የማስበው።
በጣም አመሰግናለሁ ክቡር ጠቅላይ ሚኒስትር። ምናልባት የማጠቃለያ ሀሳብ ከመጠየቄ በፊት እድል እሰጣለሁ ለተሳታፊዎች። እንደው አንድ ነገር አስታወሱኝ ስለ ተከታታይ ትችት ሲያነሱ፣ በፈረንሳይ ሀገር ውስጥ Eiffel Tower በተሰራ ጊዜ በዛ ወቅት የነበሩ ስመጥር ሰዎች፣ አሁን የማህበረሰብ አንቂ የምንላቸው ማለት ነው፣ petition ፈርመዋል። ይሄ አስቀያሚ tower እዚህ ሀገር ከተሰራ ከዚህ ሀገር እንለቃለን ብለው እንዳይሰራ ተቃውመው ነበር። ዛሬ ያ tower የፈረንሳይ icon እንደሆነ እናያለን። እና አሁን እዚህም ሀገር የምናያቸው በየጊዜው የሚነሱ ትችቶች ውጤቱ እየጎላ ሲመጣ ያው እንዳሉት እየሸሹ መሄዳቸው አይቀርም። እድል እንድሰጥ ከአንድ ሴት እዚህ ጋር አንድ እጅ ያለው።
እጅግ አድርጌ አመሰግናለሁ። ሳሚ አብዱልቃድር እባላለሁ። የኢትዮጵያ ስራ ፈጣሪ ወጣቶች ማህበር ከመስራቾቹ መሀል አንዷና አሁን ደግሞ ፕሬዝዳንትነት እያገለገልኩ እገኛለሁ። እንደ አጋጣሚ ከዚህ በፊት በእኛ መድረክ ዶክተር ኢዮብን fireside ላይ አስቀምጬው ነበረ። ዛሬ ደግሞ ይህንን አደራ ወደ Prime Minister ኣችን ስላመጡት እጅግ አድርጌ በጣም አመሰግናለሁ። Ministry of Finance ብቻ ሳይሆን Ministry of Innovation ና Technology ሚኒስትር እንዲሁም ደግሞ የስራና ክህሎት ሚኒስትር፣ በወጣቶቹ ስም እባካችሁ አጨብጭቡላቸው ለእነዚህ ሶስት ministry ዎች። ማህበራችንን በር መክፈት ብቻ ሳይሆን በትልቅ ደረጃ MOU ተፈራርመን ትላልቅ የ policy advocacy ስራዎችን እየሰራን ያለ ነው። እንግዲህ አንድ ነገር ብቻ ነው መጠየቅ የምፈልገው፣ Innovation Fund ኡ የት ደረሰ? ከ Startup Proclamation and Innovation Fund ነበር። እንደሰማነው Startup Proclamation ኑ ወደ አዋጅ ወርዶ፣ sorry፣ ወደ ደንብ ወርዶ እንደጸደቀ መረጃው አለን። Document ኡ ባይደርሰንም ግን Innovation Fund ኡን የት ልታደርጉት ነው? ከተፈቀደልኝ የትልቅ ደግሞ ማነቋችን access to market፣ ያው ትልቁ ገዢ መንግስት ነው፣ 80% በላዩ መንግስት ደግሞ የሚገዛው ወይ በጣም ከሀብታም ድርጅት ነው ወይ ከውጭ ሀገር ነው። ስለዚህ market share ኡ እንዴት ነው የምናገኘው? ጀምረናል lobby ከመንግስት ግዢ ጋር፣ ግን Ministry of Finance ም እየሰራበት እንደሆነ እናውቃለን። Market ላይ እና access to finance ን especially Innovation Fund ዷን። Thank you so much።
እግዜር ይስጥልኝ ይህንን እድል ስላገኘው። ዳንኤል ኃይሉ ነኝ ከዳን ኢነርጂ። የእኛ ኩባንያ በተለይ አዲሱ ትውልድ ላይ ማዘጋጀትና ማብቃት ላይ ነው እየሰራ ያለው። ቴክኖሎጂ ነክ የሆኑ ስራዎችን ወጣቶቹን ማስተማር፣ ማሰልጠንና ማዘጋጀት እየሰራ ነው። በዚህም ከ8,000 በላይ ከዩኒቨርሲቲ የተመረቁ ወጣቶችን አሰልጥነናል። ከ5,000 በላይ ደግሞ ህጻናትን እድሜያቸው ከ10 እስከ 18 የሆኑ ቅዳሜና እሁድ space ኣችንን በመጠቀም ከአንድ አመት ባነሰ ጊዜ ልጆቹ coding፣ programming፣ ቴክኖሎጂ ነክ የሆኑ ነገሮችን እንዲሰለጥኑ ስናደርግ ሆነ እጅግ ከፍተኛ የሆነ ፍላጎት አለ። ማስታወቂያ ስናወጣ አዲሱ ትውልድ ግር ብሎ ነው የሚመጣው። በጣም እሳት እሳት የሆኑ ህጻናት ታዳጊዎች አሉ። ወደፊት ትልቅ ነገር የሚሰሩ፣ አገሪቷ ላይ ትልቅ ተጽዕኖ ማምጣት የሚችሉ ልጆች አሉ። እነሱ ላይ በምንሰራው ስራ ያገኘነው ነገር በተለይ startup፣ አዲስ ነገር መስራት፣ ራስን መቻል የሚለውን ነገር ስናስተምር የሚደርስብን ተጽዕኖ ምንድን ነው? በተለይ ከሚዲያና የእምነት ተቋማት ላይ ሚዲያዎቹ ከሰኞ እስከ ዓርብ ኳስ፣ ጧት ጧት ዘፈን፣ ጧት ሰው entertain ያደርጋሉ። በጠዋት ሰው ተኝቶ ሲነሳ በተለይ ወጣቱ ትውልድ በዛ ጉልበቱ አዲስ ነገር ማሰብ እንዲችል የሚያደርጉበት ነገር ቢታሰብ፣ ራሱ startup፣ ስራ መስራት፣ ራስን መቻል የሚለውን ነገር ቢያወሩ፣ የእምነት ተቋማት ደግሞ ከእምነት ተቋማት የሚመጡት ደግሞ ከፍተኛ ተጽዕኖ አዲሱ ትውልድ ላይ ተጽዕኖ እያሳደሩብን ነው እና መንግስት በፖሊሲ ወይ በሆነ ነገር እዛ ላይ አንድ ነገር ቢሰራ የሚል ሀሳብ አለኝ።
በመጀመሪያ ስለሰጠኝ እድል በጣም አመሰግናለሁ። ክቡር ጠቅላይ ሚኒስትር ዶክተር አብይም ወጣቶችን ለማነጋገር ጊዜዎትን ሰውተው እዚህ ስለተገኙ አመሰግናለሁ። እኔ የመጣሁት ከአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ነው። እኔ የማነሳቸው ሁለት ጥያቄዎች ነው ያሉኝ። እንደሚታወቀው ተማሪዎች በግቢ ውስጥ በንግድ ሀሳብ ፈጠራ ከፖሊሲ አንጻር የፈጠሯቸው startup ኦች በተለያዩ የመንግስት ተቋማት ምን አይነት ድጋፍ ሊሰጥ ታስቧል? እነዛ ከመንግስት የሚሰጣቸው ተቋማት ደግሞ ተማሪዎች ከግቢ ወጥተው የራሳቸውን office ም ሆነ ሌሎች source ኦች ተደርገው ለሀገር የሚጠቅሙ startup ኦች ላይ ኢንቨስትመንት እንዲደረግባቸው ውስጥ ታስቧል ወይ ነው። በሁለተኝነት ማነሳው ግቢ ውስጥ የሚነሱት startup ኦች ሁላችንም ከተለያዩ ሀገር ክፍላችን እንደመገኘታችን ዩኒቨርሲቲ ውስጥ ማለት ነው ማህበራዊ ወይም ደግሞ ለሀገሪቷ ኢኮኖሚያዊ ጥቅም ያውላሉ ብለን እናስባለን። ተማሪዎች የፈጠሯቸው የስራ ሀሳቦች ዩኒቨርሲቲ ውስጥ ባሉት በ incubation ወይም ደግሞ business development center ውስጥ በ incubation center አልፈው cycle test ኣቸውን ጨርሰው product ማምረት ወይም ደግሞ service መስጠት የሚጀምሩ startup ኦች ላይ መንግስት እነዛ ተማሪዎች ዩኒቨርሲቲ ውስጥ እያሉ ስራውን እንዲሰሩ access እንዲያደርጉ ከፖሊሲ አንጻር ምን አይነት አቅጣጫዎች ሰጥተዋል? አሁንስ ምን አይነት ተስፋ እንጠብቅ የሚለው በጣም አመሰግናለሁ።
ጥሩ፣ አመሰግናለሁ። ክቡር ጠቅላይ ሚኒስትር በተነሱት ነገሮች ላይ reflect ቢያደርጉ።
መልካም። ቅድም ስለ Eiffel Tower ስታነሳ የሆነ ነገር provoke አድርገኸኛል፣ ግን የእነሱን መልሼ ወደ አንተ እመለሳለሁ። የመጀመሪያውን ጥያቄ ከ innovation fund ጋር የሚያያዘው ለማንኛውም የገንዘብ transaction የህግ መሰረት በጣም አስፈላጊ ስለሆነ ጠያቂዋም እንዳነሳችው የህግ ማዕቀፉን እየሰራን ያለ ነው። እየተሰራበት ያለ ጉዳይ ስለሆነ ጊዜው ጠብቆ የሚደርስ ይሆናል። በጣም ከፍተኛ ፈንድ አግኝተን ማንም ሀሳብ ያለው ሰው ሳይቸገር ገንዘብ እንዳሻው ያገኛል የሚባል ባይሆንም ቀጥሎ ወይዘሮ ሙፈሪያትም declare በሚያደርጋቸው ሪፎርሞች አንዳንድ ጉዳይ ያነሳሉ ብዬ ተስፋ አደርጋለሁ። እየሰራንበት ነው ብዬ ብቻ ባልፍ ይበቃኛል። ገበያን በሚመለከት መንግስት ዋናው ገዢ ነው የሚለው የ startup idea ለመሆኑ በጣም እጠራጠራለሁ። ምክንያቱም startup መንግስት ላይ depend ያደረገ አይደለም። አጋጣሚ ሆኖ ጠያቄ ከጎኗ አንድ በጣም የተሳካላት የ startup ልጅ ያለው እና ራይድ ላይ የሰራች ናት። በፍጹም መንግስት ተማምና አይደለም ራይድ የጀመረችው። ልክ እንደዛ ማለት ነው። 120 ሚሊዮን ሰው ታሳቢ አድርጎ የሚሰራ ቴክኖሎጂ የደገፈው ስራ እንጂ መንግስት የሚገዛው፣ መንግስትን እንደ market የሚያስብ ከሆነ አደገኛ ነው የሚሆነው። Thought level ነው የማወራው። ከዛ በኋላ ግን መንግስት የግድ ማድረግ አለበት። ለዚህ ነው ፖሊሲ እርምጃ የምንወስደው። Startup ን መደገፍ ሰው ለመደገፍ አይደለም። አንድ ጀማሪ ሰው ሲደገፍ minimum 50 ሰው፣ ከፍ ሲል 500፣ 1000 ሰው ከቀጠረ የስራ አጥነት ችግር በሀገር ደረጃ ያለውን ፈታ ማለት ነው። የመንግስትን ችግር ነው የሚፈታው ቢደገፍ። በዛ መንገድ እንደ partner ነው የምናስበው እንጂ እኛ ደጋፊ፣ የ idea ው ባለቤት እንደ ተደጋፊ አይደለም የሚወሰደው። Partner ነን፣ ለጋራ ዓላማ ነው የምንሰራው። በኋላም ከአዳማ ሳይንስ ላነሳው ልጅም በዚያው መልስ እንዲሆን፣ ለምሳሌ በቅርቡ ሩዝ አመረትን በስፋት። ሩዝ ስናመርት ሩዝ እኛ ከስንዴ ለይተን አናቅም። ሩዝ ወፍጮ እንደሚያስፈልገው አናቅም ነበር። ሩዝ አመረትንና ለካ በቂ የሆነ ወፍጮ የለንም። እና ወይዘሮ ሙፈሪያት assignment ኡ ወሰዱ፣ ሙከራ ያደረጉ፣ ማሽን የሰሩ ልጆች ያገኙ። አሁን የተወሰነ sample መንግስት አዟል። ምን ማለት ነው? በሚቸግሩን ጉዳዮች ላይ ስራ ፈጣሪ ሰዎች የሚፈጥሩት ነገር ካለ መንግስት በተለየ መንገድ እነዛን access አድርጎ market ሰጥቶ encourage አድርጎ እንዲሰሩ ያደርጋል። በእንደዚህ አይነት ጉዳይ በማስተዋል ካየን በጣም ብዙ ድጋፎች እናደርጋለን። ለምሳሌ የአዲስ አበባ መስተዳድር በዚህ አመት ወይም የሚቀጥለው አመት አካባቢ የሚጨርሰው አቃቂ ላይ የሚሰራው የ industrial park primarily የሚሰራው ለትናንሽ እና startup ኦች መስሪያ ቦታ ነው። ከፍተኛ ችግር ስላለ ሼዶች ይሰጣሉ። ሙሉ በሙሉም ባይሆን በተወሰነ ደረጃ ለማገዝ የሚደረግ ድጋፍ ነው እና መንግስት as a partner ባለው አቅም ሁሉ ያግዛል። ግን ውስን ሀብት ያለው መንግስት ስለሆነ ብዙ idea ሲመጣ ለሁሉም idea በቂ ነገር ማቅረብ ይቸገር ይሆናል። እስካሁን ያሉ የተሳካላቸው የሚባሉ entrepreneurs ኢትዮጵያ ውስጥ ያሉትን ስታይ ግን ብዙ የመንግስት ድጋፍ የታየበት ሳይሆን በልጆቹ ብርቱ ቅድም ያልኳቸውን criteria ማሟላት ላይ የተመሰረተ ነው። እኛ እየተማርን ነው፣ ገና እየነቃን እየተማርን ነው። ባስተማራችሁ ልክ ተምረን እንደግፋችኋለን። የ idea ው ባለቤት እናንተ ስለሆናችሁ በደንብ እየሸጣችሁ ማስተማር ግን የእናንተ ስራ ቢሆን ጥሩ ነው ብዬ አስባለሁ። ሁለተኛው ሚዲያን በሚመለከት ስለ ስራ መፍጠር፣ ስለ ሰርቶ ማደር ብዙ የሚያወሩ ሚዲያዎች ያስፈልጋሉ የተባለውን በሁለት መንገድ ብናይ ጥሩ ነው። በመጀመሪያ social media ማለት ልክ በምግብ junk food አለ እንደምንለው በ social interaction ደግሞ social media ማለት junk ነገር ማለት ነው። ያን filter ማድረግ የሰውየው ባለቤት ነው። በጣም ብዙ ቅጥፈት፣ ብዙ ውሸት፣ ብዙ አልባሌ ነገር የሚነገርበት ነው። የሰው ልጅም በባህሪው ብቻውን ተቀምጦ በቀን ባሉ ጥናቶች 80% generate የሚያደርገው thought negative ነው። ያ negative energy attract የሚያደርገው እሱን የሚመስለውን ሀሳብ ነው። ይሄ አጠቃላይ እንደ ማህበረሰብ ያለን ችግር መሆኑ ታሳቢ ቢደረግ ግን ወጣቶች እየሞከሩ ነው። በኢትዮጵያ ውስጥ ፖድካስት የተጀመሩ ነው። ፖድካስት ማለት idea entertain የሚደረግባቸው አውዶች የተፈጠሩ ነው። ዝም ብሎ በትናንሽ content ብቻ ሳይሆን ቁጭ ብለው አንድ subject matter ላይ የሚነጋገሩ ሰዎች ተጀምረዋል፣ ጀምረዋል እንደዚህ አይነት ስራ። እነሱም ማየት ጠቃሚ ይመስለኛል። አጠቃላይ ሚዲያው ግን sound bite ነው። አሁን እኔና እናንተ የተወያየንበትን ነገር በዚሁ መንፈስ መናገር ጥቅም የለውም። ዛሬ አንድ ጠያቂ ሰውየውን እንትን አለችው ቢባል ግን ብዙም ብዙ ጆሮ ይከፈታል እና በዚያ ምክንያት ሚዲያዎች ሚናቸውን ከመወጣት አንጻር የሚቀራቸው ነገር አለ። ጥሩ ጅምሮች አሉ። እንደዚህ አይነት ፎረም ደግሞ ያን ነገር እያሻሻለው እንደሚሄድ ማሰብ ጠቃሚ ይሆናል።
ሃይማኖትን በሚመለከት ያው አንተም እንደምትገነዘበው ሃይማኖትን በሚመለከት እንዲህ ቢሆን ብሎ መናገር ለእኔ ትንሽ ይከብደኛል። ግን ባለኝ መጠነኛ እውቀት ሃይማኖት የሚለው ያልሰራ አይብላ ነው። ስለዚህ ያልሰራ ያልደከመ ሰው ይብላ ካለ ከሃይማኖት ተቋም እሳቤ ውጭ ነው ማለት ነው። ማንኛውም ሰው ካልለፋ በቀር፣ ካልደከመ በቀር ፍሬያማ መሆን አይችልም። ማሰብ ጥሩ ነው፣ መጸለይ ጥሩ ነው፣ ቀና ሀሳብ ጥሩ ነው። መድከም ግን ግድ ነው። ካልደከምክ የሚሆን ስላልሆነ በዚያ መንገድ እንደሚያደርጉት ተስፋ አደርጋለሁ ብቻ ብዬ ባልፍህ ነው የምመርጠው። ከአዳማ የተነሳው የመጀመሪያው ቅድም ባልኩት ነው። ዋናው ግን አዳማ ላይ የባዮቴክኖሎጂ፣ ናኖ ቴክኖሎጂ፣ በኋላ emerging ያልነው space science ላይ የሚሰሩ center ኦች ስንጀምር ሁላችሁም እንደምታውቁት አዳማ ዩኒቨርሲቲ በራሱ ለተማሪዎች ለፈጠራ ምቹ የሚባል ካምፓስ አልነበረው። በጣም የማይመች ካምፓስ ነበር። ዛፍ መትከል፣ ሳር መትከል፣ አበባ መትከል፣ ተማሪዎች ማሰቢያ አውድ እንዲኖራቸው ማስቻል። መቼ እንደገባህ አላውቅም እንጂ እኔ እዛ በምመላለስበት ዘመን proper የሆነ አስፓልትም አልነበረም። እነዛ አውዶች ለሰዎች የማሰቢያ ስፍራ ከሰጡ መንግስት አንዱን ስራ ሰራ ማለት ነው። ከተፈጠረ በኋላ የሚገዛው ላይ አይደለም መንግስት መጠበቅ ያለብን። የማሰቢያ platform ኦች፣ አውዶች ከተፈጠሩ፣ ባለፈው እንዳነሳሁት ነው። ፍሬንድሺፕ ሰው ሄዶ ቲክቶክ ላይ የሆነ ነገር ተሰርቶ ብር ሲያገኝ ራሱ የፈጠረው ይመስለዋል። Platform ኡ የተፈጠረው ግን በመንግስት ነው። ፍሬንድሺፕን ባንሰራ ኖሮ ቲክቶክ ሄዶ እዛ የሚሰራውን content መፍጠር አይችልም። አዳማ ላይም እንደዚሁ። ሁለተኛ ከተፈጠሩ በኋላ፣ እሱ እንዳነሳቸው አንዳንድ ጉዳዮች ከተፈጠሩ በኋላ ራሱ አዳማ ዩኒቨርሲቲ ለነዛ መማሪያ ቦታ ማዘጋጀቱ አንድ support ነው። ቅድም እንደሰማችሁት ቦታ ችግር ስለሆነ፣ በኋላ ግን ከ market ጋር ማያያዙ፣ market linkage in general፣ leave alone በ innovative product ኦች ቀርቶ ስንዴና ቲማቲም ላይ ተቸገርን እኮ። ቲማቲም last week አፋር 3 ብር ነበር። መቼም ሰው አያምንም አዲስ አበባ ተቀምጦ። አዳማ ግን አስራ ምናምን ብር ነው። አፋርና አዳማ ያለውን የቲማቲም linkage ማገናኘትም headache ነው። አሁን ባለው ሁኔታ የት ነው product ያለው፣ የት ይፈለጋል፣ እንዴት እናገናኝ የሚለው ጉዳይ ገና ብዙ ልንሰራበት የሚገባ ይመስለኛል። እና አንዳንድ ሰዎች ከፈጠሩ በኋላ በቂ የሚባል ድጋፍ ካላገኙ frustrate ያደርጋሉ። ቅድም እንዳነሳሁት መቆም የሚባል ነገር አይሰራም። Innovators ሁልጊዜ መታገል ማንኳኳት ነው እንጂ ከቆሙማ ራሳቸውን ገደሉ ማለት ነው። በዚያ እሳቤ ውስጥ ከታየ product ኦቹ ወደ market እየወጡ የሚሰሩበት ነገር ያድጋል ብዬ አስባለሁ። ባለፈው ታስታውሱ ከሆነ ሰራተኛና ክህሎት ሚኒስቴር ያዘጋጀው ኤግዚቢሽን ላይ ያየናቸው product ኦች አብዛኛዎቹ የእኛን ተጨባጭ ችግር የሚፈቱ ናቸው። እነዛ ልጆች ብዙዎቹ market ያገኙ ይመስለኛል። ሳይንስ ሙዚየም ላይ የነበረው ቴክኖሎጂ ኤግዚቢሽን idea ያላቸውን ሰዎች ከተቋማት ጋር አገናኝቷል። ከአየር ኃይል፣ ከአየር መንገድ፣ ከቴሌኮሙኒኬሽን ጋር አገናኝቷል። በዚያ መንገድ product ኦች ገበያ እያገኙ ተፈላጊነታቸው እየሰፋ በሚፈለገው ደረጃ ሊያድጉ ይችላሉ። ይህ ማለት ግን አንዱ ከግምት ቢገባ ጥሩ የሚሆነው ነገር 30 ሚሊዮን ተማሪ ስላለን 30 ሚሊዮን entrepreneur፣ 30 ሚሊዮን ስራ ፈጣሪ እንፈጥራለን ማለት አይደለም። ሰዎች ማሰብ ያለባቸው ነገር fail ማድረግም ቢሆን የ process ኡ አካል መሆኑን መቀበል ያስፈልጋል። ለምሳሌ በኳስ ጨዋታ 11ዱም የአንተ ቡድን ተጫዋቾች 11ዱም ጎል ካላገባው ብሎ በረኛውም፣ ተከላካዩም፣ midfielder ኡም በተቃራኒ ጎል አካባቢ ቢሆኑ እና የእነሱን ጎል ክፍት ቢተዉት እንኳን ጎል ሊያስገቡ ኳስ አያገኙም። በረኛውም በረኛ መሆን አለበት፣ ተከላካዩም ተከላካይ መሆን አለበት። ጥቂት ሰዎች ስራ ይፈጥራሉ፣ በጣም ብዙ ሰዎች ደግሞ ሰራተኛ ይሆናሉ። ይሄን መቀበል ያስፈልጋል። ሁሉ ሰው ፈጣሪ መሆን አይችልም። ጥቂቶች ይፈጥራሉ፣ ብዙዎች ደግሞ እንቀጠራለን። እኛ ተቀጣሪዎች ያለን quality አንዳንዴ ፈጣሪዎች ላይኖራቸው ይችላል። ይሄንን ነው አዋህደን እንደ ሀገር የምናድገው እንጂ ሁላችን መፍጠር የሚለው እሳቤ በጣም አስቸጋሪ ነው። አሁን መጨረሻ ላይ ቅድም አንተ provoke ወዳረከኝ ሀሳብ ልመለስ። በቅርቡ በጣም ሰፋፊ ውይይት አድርግ ስለነበር እዚህ አሁን ካለንበት ከባቢ መፍረስ ጋር ተያይዞ የተወሰኑ ሰዎች ጥያቄ አነሱልኝ። ፒያሳ ያደግንበት የምንወደው ብዙ ነገር ያየንበት ሰፈራችንን አፈረሳችሁት እና ከፍቶናል፣ አዝነናል የሚል ነው። አነጋገራቸው፣ የሰዎቹ አጠያየቅ አሁን ፒያሳ ላይ ቤታችን ፈረሰ ሳይሆን ሰፈራችን ፈረሰብን ስለነበረ ጠየቅኳቸው፣ የት ትኖራላችሁ ብዬ። እና አንደኛው ሰው እኔማ ሲኤምሲ G+2 ገዝቼ ሲኤምሲ ገብቻለሁ አለ። አንደኛው እኔ እንኳን ከቅርብ ጊዜ ወዲህ ሲሲዲ ነው ያለሁት አለ። አየህ፣ አንድ ሰው ለራሱ ሲኤምሲ G+2 ወይ G+1 ቤት ገዝቶ ሲሲዲ ገብቶ ወይም አውሮፓ ሄዶ ወይም አሜሪካ ሄዶ ለራሱ የሚመቸውን ኑሮ እየኖረ ያ ሰፈር ስለማይመቸው፣ ሽንት ቤት ስለሌለው፣ ሻወር ስለሌለው፣ መውጫ መግቢያ ዛፍ ምናምን ስለማይታይ፣ ብዙ የሚታዩ ጉዳዮች የማይመቹ ስለሆነ ለሱና ለልጆቹ የተሻለውን ስፍራ መርጦ እየሄደ አልፎ አልፎ ሲደብረው በ6 ወር በ3 ወር አንድ እሁድ ነጭ ቲሸርት ለብሶ አዲዳስ አድርጎ እነዛን ድሃዎች ሊዝናናባቸው ስለሚፈልግ ፈረሰብኝ ብሎ ያስባል። አየህ፣ ፒያሳ እንደዚህ አይነት ውድ ሰፈር ከነበረ፣ እንደዚህ መፍረስ የማይገባው ነገር ከነበረ አንድም ሰው ከፒያሳ አሜሪካ መሄድ የለበትም። ለምን ይሄዳል? የማይፈርስ ምርጥ ሰፈር ያለው ሰው ለምን ሰፈሩን ጥሎ ይሄዳል? አንድም ሰው ሲኤምሲ መግባት የለበትም። ለምን ይገባል? ሰፈሩ ለሱና ለቤተሰቡ የማይመች ስለሆነ ነው ጥሎ የሄደው። እሱ ጥሎ ከሄደ በኋላ mass ግን በዛ መንገድ እንዲለወጥ አይፈልግም። ይሄ አይፍል ታወር ላይ ያነሳኸው ጉዳይ ሁልጊዜም ሰዎች ለውጥ ሲመጣ resist ያደርጋሉ። ለምሳሌ ይሄ ያለንበት ቦታ ከዚህ ቀደም እንዳነሳሁት የዛሬ 30 ዓመት ወይ 35 ዓመት ገደማ እኔ ብዙ ጊዜ 24 ቁጥር ባስ የሚይዘው እዚህ ጋር ነበር። በደንብ ነው የማውቀው ይሄን ሰፈር። ባስ እየያዝኩ ነው ወደ ቡራዩ የምሄደው፣ ቤተሰቦች ስላሉኝ እዛ፣ እና ምን አይነት ሰፈር እንደሆነ አውቀዋለሁ። ዛሬ ይሄንን ሙዚየም እዚህ ጋር ሳይ የሰው ልጅ imagine የማድረግ አቅምና conviction ካለው ደግሞ እንዴት ያን ነገር realize እንደሚያደርግ ማሳያ አድርጌ ነው የምወስደው። ይህ ፒያሳ የሚባለው አካባቢ በሆነ ዘመን የአራዳነት ምልክት፣ የገበያ ቦታ፣ ብዙ ሰዎች የሚገናኙበት ነበረ። እውነት ነው። ይሄ ከጊዜ ብዛት ሰው እየበዛ የነበረው infrastructure እያነሰ እየሞተ እየሞተ ሲሄድ ግን እጅግ አሳዛኝ አሳዛኝ የሚባል ሰፈር፣ የኑሮ ዘይቤው በጣም ኋላ ቀር የሚባል ሆኖ ቆይቷል። አሁን ምንድን ነው የሚሆነው ያለ እንደሆነ ቢበዛ በአመት ቢበዛ በ2 አመት የቆሸሸው ውሃ ጸድቶ ይህ ዛፍ የሚባል የማይታይበት አካባቢ ዛፍና ሳር ታይቶ ፎቆቹም ካሉ proper ፎቆች ሆነው እነዛ ሲኤምሲ እና ሲሲዲ የገቡ ሰዎች ሲመጡ ሰፈራቸው የበለጠ አምረው ያገኙታል። ሻይ ይጠጡበታል፣ ያርፉበታል። ምናልባትም መልሰው ቤት ገዝተው ይመለሱበታል። እንደዚያ አይነት ነገር ሲጀመር resistance ስናይ መቆም አደገኛ ነገር ነው። Startups ላይ ያሉ ሰዎች validation ከውጭ አይፈልጉም ያልኩበት ዋናው ምክንያት እኛ ፒያሳን ሰርተነዋል፣ ጭንቅላታችን ውስጥ እናውቀዋለን ምን እንደሚመስል። አሁን ሙከራ እያደረግን ያለነው ያ በጭንቅላታችን imagine ያደረግነውን ሰፈር እያንዳንዱ ሰው አይቶ እንዲዝናናበት ማድረግ ነው እንጂ ምን ቅርጽ ሊይዝ እንደሚችል እናውቃለን። እነዚህ የሚፈጥሩ ሰዎችም እንደዛ ናቸው። በአእምሯቸው ያለውን የፈጠሩትን ነገር እንዴት አድርጎ ብዙ ሰዎች እንደሚጠቀሙበት፣ እንዴት እንደሚገለገሉበት ማሰብ ነው ያለባቸው እንጂ ከተገልጋይ validation አይጠበቅም። ያ ተገልጋይ እንኳን ያንተን ሀሳብ X እና right ማድረግ ቀርቶ ባሰብክበት ልክ ማሰብ ቢችል ኖሮ ለምን በዚያ ሁኔታ ውስጥ ኖርን ያስብላል። እና ብዙ ጊዜ አዲስ ሀሳብ ስንጀምር የማይመቹ የሚመስሉ ጉዳዮች ቢኖሩም እስከ መጨረሻው ጨክነን መሄድ ያስፈልጋል። ያ ሲሆን ይሳካል ብዬ አስባለሁ። እዚህ ያላችሁ ወጣቶች፣ ኢትዮጵያ አሁን ባለው ሁኔታ በቂ ሀብት የላትም። ቢሮክራሲው የእናንተን ሀሳብ entertain ለማድረግ በቂ አቅም የለውም። ነገር ግን ህልም አለን፣ ተስፋ አለን። ተስፋችን ምንድን ነው? እናንተ በቀላሉ ሸብረክ ስለማትሉ፣ እናንተ በቀላሉ ሀሳቦቻችሁን ሰዎች እንዲያደናቅፉ ስለማትፈቅዱ፣ በእናንተ ሰላማዊ ጥረትና ትግል፣ በእናንተ ያልተቋረጠ devotion እኛን በማንቃትና በመቀየር የተቀየረች ኢትዮጵያ ትፈጥራላችሁ የሚል ተስፋ ነው ያለው። እናንተ እኛ መጠበቅ ሳይሆን እኛ የምንጠብቀው እናንተን ነው። በዚያ እሳቤ በአንድ በኩል መንግስት መቀየር አለብኝ፣ በሌላ በኩል society ው attitude ኡ መቀየር ያለበት የኔ responsibility ነው። እንደገና ደግሞ ሀሳብ አለኝ። ሀሳቤን ሽጬ ካፒታል ፈልጌ ወደ ውጤት መቀየር አለብኝ። ይሄ ሁሉ ነገር ያለው በእኔ ጫንቃ ላይ ነው። ይህ ትውልድ ያን መሸከም ይችላል ብላችሁ አስባችሁ ብትገፉ፣ እኛ ደግሞ ለመገፋት ዝግጁ ስለሆን ከተደመር ይሳካል ብዬ አስባለሁ። አመሰግናለሁ።
በጣም በጣም አመሰግናለሁ ክቡር ጠቅላይ ሚኒስትር። ይሄ ፒያሳን ብቻ ሳይሆን imagine ያደረጉት የኢትዮጵያን አቅም imagine አድርገዋል። የዚችን አጠቃላይ አቅም ሀገር አቅም አይቶ ይህንን ለማውጣት የሚደረገው ጥረት፣ የዚህ ደግሞ ስኬት መታየት መጀመር ለእኔም እዚህ ላሉ ወጣቶችም ትልቅ ተስፋ፣ ትልቅ አቅም የሚሆን ነው። ኢትዮጵያ የስራ ፈጣሪዎች ሀገር ትሆናለች ያሉትን በደንብ ሰምተናል። እዚህ ተገኝተው እነዚህን ጥያቄዎች ስለመለሱ እጅግ አመሰግናለሁ። ክብረት ይስጥልኝ።